የስራና ክህሎት እንዲሁም ግብርና ሚኒስቴር በጋራ መስራት በሚያስችሏቸው ጉዳዮች ላይ የመግባቢያ ስምምነት አኑረዋል። በኢትዮጵያ አብዛኛው የህብረተሰብ ክፍል በግብርና ስራ የሚተዳደር ቢሆንም በሚፈለገው ደረጃ ደግሞ የስራ ዕድል መፍጠር እንዳልተቻለ በፊርማ ስነ ስርዓቱ ላይ ተመላክቷል። ስምምነቱ ቴክኖሎጂ፣ ስራ ፈጣሪነት እንዲሁም ክህሎትን ማሳደግ ላይ ትኩረት ማድረጉን የስራና ክህሎት ሚኒስትር ሙፈሪያት ካሚል አስረድተዋል።
ክህሎት ልማት ዘርፉ በቴክኖሎጂ፣ በስራ እድል ፈጠራ እንዲሁም በስራ ፈጣሪነት አስተሳሰብ በግብርናው መስክ እና በስራ ላይ ደህንነትና ጤንነት ላይ የሚሰሩ አራት መሰረታዊ ምሰሶዎች ላይ መሰረት ያደረገ ስራ ነው ለመስራት የተዘጋጀ ነው።
የግብርናው ዘርፍ ካለው አቅም አንጻር እንደ ሀገር መስጠት የሚጠበቅበትን ያህል እያስገኘ አይደለም ያሉት ሚኒስትሯ ስምምነቱ ይህን ችግር ከመፍታት አኳያ ትልቅ አቅም እንዳለው አስገንዝበዋል።
ግብርና መስጠት ካለበት ወይም ከአቅሙ አኳያ መሆን ባለበት ደረጃ አይደለም እንደ ሀገር ያለው። ብዙ potential አለው ለማለት ነው። እምቅ አቅም አለው። ያንን እምቅ አቅሙን አውጥቶ ስራ ላይ ለመዋል እንዲያስችል የምናደርገው ስምምነት ትልቅ ትርጉም ይኖረዋል።
እንደ ሀገር በግብርናው ዘርፍ ለተያዘው ውጥን የቴክኒክ ብቃት፣ ቁርጠኛ አቋምና ፋይናንስ ወሳኝ ናቸው ያሉት ደግሞ የግብርና ሚኒስትር ኡመር ሁሴን ናቸው። ከዚህ ቀደም ግብርናው ሲመራበት በነበረው አካሄድ እያደገ ያለውን ሕዝብ መጠን ፍላጎት ማሟላት አይቻልም ያሉት አቶ ኡመር ይህንን ለመለወጥ በቂና የሰለጠነ የሰው ኃይል እንዲሁም ቴክኖሎጂ አስፈላጊ መሆናቸውን ተናግረዋል። ስምምነቱም ያስፈለገው ለዚሁ እንደሆነ ተመላክቷል።
ግብርናን እስካሁን በመራንበት መንገድ ከዚህ በላይ እያደገ ያለውን ህብረተሰብ ሊመግብ በሚችል ደረጃ ማስኬድ በጣም እየከበደ ነው የሚሄደው። ምክንያቱም የሚፈልገው ሙያ እና የሚፈልገው ቴክኖሎጂ እየተወሳሰበ ነው የሚሄደው። ለዚህ ውስብስብ እና እንደ ሀገር ካለንበት ሁኔታ አንጻርም ያለውን ፍላጎት ለማሟላት አቅርቦቱ ከፍ ማለት መቻል አለበት። ለዛ ደግሞ ሙያዊ ድጋፉ ያስፈልጋል። ለዚህ ነው በመጀመሪያ በተለይ በሙያው መስክ የበቃ የሰው ኃይል እንዲኖረን ከሚኒስቴር መስሪያ ቤቱ ጋር መስራት አለብን ብለን ሲሰራበት የቆየው።
በስምምነቱ መሰረት አዳዲስ ባለሙያዎችን ከማፍራት ባሻገር ነባሮቹንም በሚፈለገው አቋምና ብቃት እንዲገኙ የማብቃት ስራ እንደሚሰራ ሚኒስትሩ ጠቅሰዋል። ግብርናው የሚፈልገውን ብቁ የሰው ኃይል ለማግኘት ከስራና ክህሎት ሚኒስቴር ጋር የተደረሰው ስምምነት የበኩሉን ሚና እንደሚወጣም አጽንኦት ሰጥተዋል።
ስራው ሂደት በሚመለከት መጀመሪያ ክህሎቱ ከዚህ በፊት ዝም ብለን ተጨማሪ የሰው ኃይል በማሰልጠን ፍላጎታችንንም በደንብ address ሳናደርግ ብዙ የሰው ኃይል የተመረተበት ሁኔታ አለ፣ እስከ ልማት ጣቢያ ሰራተኛ። አሁን ግን በዛ መንገድ መሄድ አያዋጣንም። ከላይ ከሚመራው ጀምረው እስከ ታችኛው እርከን ያለው ሰው በሙያው ቅርበት ያለውና ጥሩ ስራ ጥሩ ውጤት ሊያመጣ የሚችል እንዲሆን ማብቃት ያስፈልጋል። አዳዲስ ከማፍራት በላይ ያለውን የማብቃት ስራ በጋራ እንሰራለን። እዚህ ላይ ትልቅ ድርሻ ያለው የስራና ክህሎት ሚኒስቴር ነው የሚሆነው ማለት ነው።
ሁለቱ ሚኒስቴር መስሪያ ቤቶች ባለፉት 6 ወራት በጋራ በሚሰሩባቸው ጉዳዮች ላይ የጋራ ኮሚቴ አቋቁሞ ሲያጤኑ እንደነበር በመግለጫው ላይ ተነስቷል።